ምን አለው? አንቺ ልጠይቅሽ እንጂ።
አይ ሌባ፣ ኑሮሽ ሁሉ የዛፍ ላይ እንቅልፍ ሆነብሽ አይደል?
እኔ ነው ሌባ እያልሽ ያለሽው?
ሌባ ብዬ ስምሽን አሳነስኩብሽ እንዴ?
ሀና እየሰደብሽኝ ነው።
በስምሽ እኮ ነው የጠራሁሽ። የምን ስድብ አመጣሽ?
አንቺ እንዴት እንዴት እየተናናቅ ነው በእናትሽ።
ትሰሚኛለሽ? ከዚህ በኋላ ትዕግስቴን ባትፈታተኝኝ ጥሩ ነው። ይሄን ሁሉ ነገር አድርገሽኝ ዝም ያልኩሽ ሰው ነሽ ብዬ አክብሬሽ ነው። እሺ።
እንዲህ ሀና ምን እያደረግሽ ነው?
ከዚህ በኋላ እጨማለቃለሁ ካልሽ ማታውቂያትን ሀና ነው ማሳይሽ። ገባሽ?
አዎ አዎ፣ ገብቶኛል።
አሁን ከዚህ ክፍል ውጭ።
እናመሰግናለን።
በጣም ነው የምወደው።
እጅ
መጣሽ እንዴ?
አዎ መጣሁ። ምን እያደረግሽ ነው?
እያየሽ ትጠይቅኛለሽ እንዴ? አቮካዶ እየጠጣሁ ነው።
እሱንማ እያየሁ ነው።
አቮካዶ በጣም ነው የምወደው።
ከመቼ ጀምሮ?
ከልጅነቴ ጀምሮ በጣም ነው አቮካዶ የምወደው። አንድ አቮካዶ የአምስት እንቁላልን ያህል ጥቅም ይሰጣል።
አረ እንደሱ አይደለም።
እና ምንድን ነው?
እኔ ለማማ አቮካዶ የሰጠሁበት ምክንያት አቮካዶ ውስጥ ያለው monounsaturated fat ለልብ ህመም
እንዴት ነው እኔ ምን አውቅልሻለሁ የምትለኝ? እኔም እኮ ስለምወድ ነው እንደዚህ እየተለማመጥኩ ያለሁት። እንዴ እንደዚህ አይባልም። ሴትዮ ብጠረጥረኝስ? እንዳይመስልህ። ምን ታመጣለች አይባልም። ይኸውልህ ዘሌ።
ዝነሽ እንዴ? ምን አስደነገጠሽ?
ኧረ አልደነገጥኩም።
እንዴ ከዚህ በላይ እንዴት ነው?
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የኖላዊ ድራማ ተከታታዮች እንዲሁም የመሲ ቻናል ቁጥር 2 ቤተሰቦች ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። እንዴት ናችሁ? ደህና ናችሁ ወይ? ወይዘሪት እርግብ እውነታው ሊጋለጥባት ጫፍ ላይ ደርሳለች ማለት ነው። እውነታውም የሚጋለጠው ምንድን ነው? እንደምታዩት ጁስ እየጠጣች ነው። የአቮካዶ ጁስ። የአቮካዶ ጁስ ደግሞ ሀሴት አትወድም ነበረ። ይሄንን ስለምታውቅ እናትየዋ እንዴት ምን እያደረግሽ ነው ትላታለች። ሀናን ጁስ አሰራቻት፣ የአቮካዶ ጁስ። አቮካዶ ለአያታቸው እየሰራች ነበረ ሀና እና እንዴ ምንድን ነው የምጠጪው? ምን እያረግሽ ነው ስትላት አቮካዶ ጁስ ና እማዬ፣ ምን ነው ደነገጥሽ ስትላት አቮካዶ ጁስ በጣም ነው የምወደው ትላታለች። ከመቼ ጀምሮ ትላታለች። ከልጅነት ጀምሮ። ከዛ ሜላት አሁን በስከ መጨረሻ ጭንቅላቷን ድንጋይ መታት መሰለኝ። ሜላትም ጥርጣሬ ውስጥ ገብታለች ማለት ነው። ምክንያቱም ሀሴት ከልጅነቷ ጀምሮ አቮካዶ አትወድም፣ አሁንም ሀና አትወድም ማለት ነው። እና በጣም ተጠራጠረች እና በስከ መጨረሻ ምንድን ነው ይሄ ብላ ደንግጣ ወደ መኝታ ቤቷ ነው የገባችው ወይዘሮ ሜላት ማለት ነው። እችም አፏን እያሾለች እውነታውን በገንዛ እጇ ልታጋልጠው ነው። እጅግ በጣም ነው ደስ የሚል ምክንያቱም እውነታው መውጣት አለበት። ከቀን ቀን እውነታውን እያወጣችሁ ነው ያለችው እና ወደ መኝታ ቤቷ ሄዳ ባሏ ሲመጣም አቶ መስፍን ሲመጣም ምንድን ነው ሜሉ ምን ሆነሻል ይላታል። በቃ አስጨንቀው አስጨንቀው መጨረሻ ላይ ግን ነግረዋለች እና ምንም የተፈጠረውን ነገር ማመን ከብዷታል እና እስከ መጨረሻም እውነቱን ልትደርስበት ነው መሰለኝ ወይዘሮ ሜላት ማለት ነው። በጣም ደስ ይላል። እውነቱ መታወቅ አለበት። እውነቱ መሰማት አለበት። እውነቱ መውጣት አለበት። እርግብ ጉዷ እየፈላ ነው ማለት ነው። ወይዘሮ ሜላት በጣም አብዝተው ነበረ። ምክንያቱም ብር እንኳን ሰላም ስጪኝ ስትላት እሷን ለእሷን ቢብላ ለሀና ለእርግብ ግን ሰጥታታለች ማለት ነው። በጣም እያዳላች ነው ያለችው እና ሀና ብትሆን ግን ይሄ ሁሉ እንደዚህ አይነት ነገር አይፈጠርም። ቤቱ ሰላም ደስታ በደስታ ሰላም ናቸው ነበረ የሚመለሰው ማለት ነው። ነገር ግን ይሄንን ልታመን ስላልቻለች ወይዘሮ ሜላት ይህንን ማመን አልቻለችም። ይህንን ማመን አልፈለገችም። ምንም ይህንን አላመነችም። አሁን ግን በስከ መጨረሻ ግን እውነቱን ልትደርስበት ጫፍ ላይ ተቃርባለች። መጠራጠር ጀምራለች። Already ተጠራጥራለች። በቃ ተጠራጥራለች። ምንድን ነው ይሄ? እንዴት ሀሴት እኮ ከልጅነቷ ጀምሮ አትወድም ብላ ይኸው እንደምታያት በጣም ተገርማ ደንግጣ ነው ከውጭ ከስራ እንደመጣች ደንግጣ፣ ምን እያደረግሽ ነው? አቮካዶ እየጠጣሁ ነው እማዬ፣ ምን ነው ገረመሽ ምናምን ትላታለች። ያችኛዋ ጭራሽኑ እርስት ነው ያደረገችው ነገር አለሙን ማለት ነው። እና ሜላትም ይሄንን ያየችውን ነገር ማመን አቃታት። በጣም ነው የምወደው ከልጅነቴ ጀምሮ በጣም እወዳለሁ ስትል።
ማመን አቃታት ማለት ነው። ምክንያቱም ሀሴት አትወድም። እናም እስከ መጨረሻም ሜላትን ድንጋይ ፈንክቷታል። ጭንቅላቷ በትክክል መስራት ሊጀምር ይመስለኛል ማለት ነው። ሀሴት ሀናም ስለ ሕክምናው እያስረዳቻቸው ነበረ ለአክስቷ። Already ሀና ወደ ስራ ተመልሳለች። የተመለሰችበትም ምግብ እንድትሰራ አይደለም፣ ምግብ እንድትሰራ በፍጹም አትፈልግም ሜላት ኩሽና ውስጥ እንዳትገባ ብላለች። ነገር ግን የምናሴ ዶክተር ሆና እንድትቀጥል በምናሴ ስራ ብቻ እንድትቀጥል አድርጋለች ማለት ነው። አቶ መስፍንም ለምንድን ነው ምግብ ስትሰራ ለምን ሀና እኮ ትሰራዋለች ሲላት ሀና ድጋሚ እዚህ ቤት እንድትገባ አልፈቅድም አልፈልግምም ብላ እምቢ ብላለች ማለት ነው። ጆሮ ደግሞ ሀናን ይቅርታ ሊላት ቤት ሂዶ ቦታው ላይ ተደፍቶ ይቅር በይኝ ሀኒ አጥፍቻለሁ፣ አንቺና father ላይ እንደዚህ አይነት foul መስራት አልነበረብኝም እያለ እየተማጸነ ይቅርታ እየጠየቃት እያለ ነገር ግን ሀና በፍጹም ይቅርታ ላደርግልህ አልችልም፣ ዓይንህን ማየት አልፈልግም፣ ውጣልኝ ከቤቴ ብላ አባረዋለች ማለት ነው። ምክንያቱም ሀና ልቧን የተሰበረው እንዴት እንደዚህ ያደርጉኛል ብላ ያው ነገሩ እንደዚህ ቢያስብልም ነገር ግን ሀና በተለይ እንትናን እንዲህ ማለት አልነበረባትም ጆሮን። ምክንያቱም ጆሮ የሚያውቀው ምንም ነገር የለም። ጆሮ የሰማው በስከ መጨረሻ ሰዓት ስለሆነ ይሄ ሁሉ ነገር አይገባውም ነበረ። ነገር ግን ጆሮም ጓደኛውን ተምቹን ዓይንህን ማየት አልፈልግም፣ በአንተ ምክንያት ብዙ ነገር አጣሁ፣ ያንተ ጓደኝነት ይቅርብኝ ብሎ ተሰናብቶት ሂዷል። ምን እንደሚፈጠር አብረን የምናየው ይሆናል። ጆሮም በጣም አዝኗል። የጆሮ ጓደኛም ተምቹም በጣም አዝኖ በቃ ሀና ገግማለች፣ ሀና ይቅርታ ይሄን አልተቀበለችም እያለ በጣም አዝኗል። ጓደኛውም ደግሞ ሲተወው እጅግ በጣም አዝኗል። በሀናም አይፈረድም፣ ጊዜ ያስፈልጋታል ማለት ነው። ኖላዊ ድራማ በጣም አስተማሪና ቁም ነገር ያለው ነው። Like፣ share፣ subscribe አድርጉ ውድ ቤተሰቦች። እዚህ ጋር እንደምታዩት ደግሞ ሀናን እንትን ብላለች። ምንድን ነው ያደረግሽ ያልሻቸው ለማዬና ለአባዬ ምንድን ነው ያልሻቸው? ብቻ የሆነ ነገር ብለሻቸዋል ትላታለች። ከዚህ በላይ አትፈታተኝኝ ምናምን ብላ እሷም አይ ሌባ ነገር ምናምን ብላ እንዴት እየሰደብሽኝ እኮ ነው ስትላት፣ ምን እሰድብሻለሁ ስምሽን ነው የነገርኩሽ ይሄ ስድብ ነው እንዴ ትላታለች። ከዛ በኋላ አንቺ አሁንስ አበዛሽ ምና ልትማታ ስትል እጇን ለቀም አድርጋ ቢላ አንስታባታለች ማለት ነው። ምክንያቱም በጣም እያበዛቸው ነው እና ማነች እርግብ በጣም እያበዛችው ነው፣ ከልክ በላይ እያለፈች ነው ያለችው ማለት ነው። ውድ ቤተሰቦቻችን ጥጋቧ አልበርድላት ብሏል ማለት ነው። ይሄ ሁሉ ነገር ያደረገቻትን ነገር በሙሉ አልበቃት ብሎ አሁንም ተንኮሏ፣ ክፋቷ፣ ምቀኝነቷ እንደቀጠለ ነው ያለው። ውድ ቤተሰቦቻችን እውነት ለመናገር ሀና በጣም ትዕግስተኛ ናት። አንዳንዴ ትዕግስተኛ ሰው ዝም ብሎ ብሎ ሲነሳበት እጅግ በጣም ከባድ ነው። እንደምታዩት በቢላዋ ልትላት ምንም አልቀራትም ነበረ እና ይህንን እንትኗን ብትተው ጥሩ ነበረ። ነገር ግን አልተውም ብላለች እርግብ ወደ ከፋ ደረጃ እያደረሰቻት ነው ማለት ነው። ውድ ቤተሰቦቻችን like እና share subscribe እያደረጋችሁ ተቀላቀሉ። ቻናላችንን ሀሳብ አስተያየታችሁን ጻፉልን በ comment እናመሰግናለን።